እኔ ላይ የፈጸምከውን ነገር ስነግራት አላዳመጠችኝም። ገባክ? ይሄ ነገር አይሆንም ስላት አላዳመጠችኝም። ግን ይህንን ነገር የተናገርኩት ለማን ነው? ለማን የተናገርኩት? ለልጄ የነገርኩት። እኔ ላይ ምን እንዳደረግ እዚህ ጋር ቁጭ ብለህ፣ እዚህ ጋር ቁጭ ብለህ፣ ያ እኔ እዚህ ጋር ዶሮ ወጥ እየሰራሁኝ እሷ መኝታ ቤት ፊሎዬን ነፍሰ ጡር ሆና ያ እዚህ ጋር እኔ ላይ ምን እንዳደረግ እኔና አንተ እግዚአብሔር ነው የምናውቅ። ይሄንን ደግሞ ኩዊን ሊያ ታውቀዋለች። ይሄንን ሰብለ ካናዳ ታውቀዋለች። ይሄንን ደግሞ እዚህ የምትኖረው ታውቀዋለች። ለቅርብ ጓደኞቼ እንዲሁም ደግሞ መጀመሪያ ወጡን ትቼ ሻሽ አስሬ እስከነወጤ ልጄ ጋር ነው የሄድኩት። ህልም እስከሚመስለኝ ድረስ፣ ህልም እስከሚመስለኝ ድረስ፣ ራሴን እስከማየው ድረስ፣ ሴትነቴን እስከምጠላው ድረስ ብናገር ነገረኛ። እውነት ቤቴ ውስጥ የተደረገ ነገር ነው ይሄ። እውነት አንተ ጤነኛ ሆነን ያንን ነገር ያደረግከው እኔ ላይ ምን ያምሮህ ነው? ከልጄ የበለጠ እኔ ገላዬን ያማረ፣ ከልጄ የበለጠ ቁንጅናዬ ነው ያማረ። ምን ፈልገህ ነው? ጠጥተህ ነው እንዳልል ቤታችን ውስጥ ስትጠጣ አላየሁም። ቅመህ ነው እንዳልል የሚቃም የለም። Okay፣ የምትወስደው መድኃኒት አለ እንዳልል እኔ ለማውራት ራሱ ግራ አሁን ራሱ ሳወራው እንድታመን አይደለም። የሚያምነው ግን አንድ ፈጣሪና አንድ መድኃኒዓለም ነው። የሚያምነው ጌታ ኢየሱስ ክርስቶስ ነው። ግን ምንም አላረኩም። ምንድን ነው ያልኳትኝ? ራሷ ትናገር ልጄ። የዛ ዕለት ዓርብ ዕለት ማታ እሷ ተኝታ እኔ እዚህ ጋር ቁጭ ጎባት ተንዘላዝለውባትም ቤትም ቁጭ ብለ የትኛው የኔ ልጅ ሳምሪ ሙሉጌታ እንዴ! ይሄ እኮ የጨዋነት መገለጫ እኮ ነው። ጨዋነት እኮ ይህንን life እግዜር በሰጠ ህይወትህ በሙሉ fight አድርገህ ስታሸንፍ፣ ለሌላው ትርፋማ ስትሆን፣ ለቤተሰብ፣ ለአካባቢ፣ ለሀገርህ ስትሆን ነው እንጂ እንደዚህ አይነት ነገር እንደ ሴት ልጅን ቤት ውስጥ እንደዚህ ማድረግ፣ እንደዚህ እንዲህ መናቅ፣ you see፣ አያችሁ፣ ሴት ልጅን ከ5 ዓመት የመጀመሪያ ጊዜ እኔ የመጀመሪያ ጊዜ ኮሮና time ነበረ እና ኮሮና በጣም ቀውጢ በሆነበት ሰዓት ማስክ እሱ አርጓል፣ እሷ እርጉዝ ናት። ፊሎ ማስክ አላረገች። እዛ ጋር አለቀ አለቀ። እዛ ጋር አለቀ። እዛ ጋር ለእኔ በቃ እዛ ጋር አለቀ ነው። ወንድ ልጅ ሴት ልጅ እኛ በጣም ለክብራችን በጣም ትልቅ ቦታ ነው። በጣም ትልቅ ቦታ። ቤት ውስጥ ሌላ ነው፣ ውጭ ሌላ ነው ይችላል።